ጀነራል አበባው ታደሰ በደብረ ማርቆስ ከተማ በከበባ ውስጥ መግባቱ ተነገረ። ጀነራል አበባው ታደሰ ለወታደራዊ ስምሪት በሄሊኮፕተር ወደ ደብረ ማርቆስ ከተማ አቅንቶ እንደነበር ታውቋል። ጀነራል አበባው በምስራቅ ጎጃም ዞን ደብረ ማርቆስ ምን ገጠመው? በስፋት የምትሰሙት መረጃ ይሆናል። የአብይ አህመድ አየር ኃይል በበርካታ ቦታዎች ላይ የአየር ድብደባዎችን እየፈጸመ ነው። አገዛዙ በተለይም በጎጃም መጠነ ሰፊ የድሮን ድብደባዎችን ሌሊቱን ሲፈጽም ስለማደሩን ለማረጋገጥ የተቻለው በተለይም በጎጃም ፋግታ ለኮማ ወረዳ እንዲሁም በዳንግላና በሌላ አንድ ተጨማሪ ቦታ ላይም የድሮን ጥቃቶች ስለመፈጸማቸው ታውቋል። አገዛዙ ቋሪትን በሚግ እየደበደበ ነው ወይም ደግሞ በሱ 27 የጦር ጀት እየደበደበ መሆኑ ነው የተነገረው። በተመሳሳይ በጎንደር እብናትና በሚካኤል ደብረ አካባቢም በተመሳሳይ የድሮን ጥቃት ተፈጽሞ በርካታ አርሶ አደሮችም መገደላቸውን ለማረጋገጥ ተችሏል። በዝርዝርና በስፋት የምትሰሙት መረጃ ይሆናል። በቡሬ ከተማ እየተደረገ ያለው ውጊያ አሁንም እንደቀጠለ ነው። የፋኖ ኃይሎች ከፊል የከተማውን ክፍል መቆጣጠራቸው ታውቋል። አገዛዙ ከፍኖተ ሰላም ወደ ቡሬ በርካታ ኃይል እያንቀሳቀሰ ነው። ዝርዝሩን ታደምጡታላችሁ። ወደ ሰቆጣ ከአራት በላይ መድፎች ገቡ። በሰሜን ወሎና አካባቢው በነፋኖ ምሬ ወዳጆ ላይ ይከፈታል ለተባለው ውጊያም ሽፋን የሚሰጡ ናቸው ተብሏል። ዝርዝሩን ትሰሙታላችሁ። ሰላምና ጤና በያላችሁበት የምድር ጥግ ሁሉ ይድረሳችሁ። ክቡራን የዩቲዩብ ቻናል ቤተሰቦች፣ እነሆ ለሰዓቱ የተመራረጡ መረጃዎችን ይዤ ወደ እናንተ መጥቻለሁ። ለዩቲዩብ ቻናሌ አዲስ ከሆናችሁ subscribe እያደረጋችሁ የደወል ምልክቷን ብትጫኑ ፈጣን፣ እውነተኛ፣ የተረጋገጡ መረጃዎች ወደ እናንተ የሚደርሷችሁ ነው የሚሆነው። የአገዛዙ ኃይል በበርካታ ቦታዎች ላይ የድሮን ጥቃቶችን መፈጸሙ ተነገረ። ሌሊቱን በበርካታ ቦታዎች ላይ የድሮን ጥቃቶች የተፈጸሙ ሲሆን በተለይም በጎጃም በሶስት ቦታዎች ላይ የድሮን ጥቃቶች ሲፈጸሙ፣ በአንድ ቦታ ላይ ደግሞ የሄሊኮፕተርና የጀት ድብደባ ስለመፈጸሙ ለማረጋገጥ ተችሏል። በተለይም በጎጃም ቀጠና ትኩረቱን ያደረገው የአገዛዙ ኃይል በአርበኛ ዘመነ ካሴ የሚመራው የአማራ ፋኖ በጎጃም ከመንግስት ጋር በፍጹም ሊደራደር እንደማይችልና መንግስትንም በኃይል ለመጣል የበኩሉን አስተዋጽኦ እንደሚያበረክት ይፋ ማድረጉን ተከትሎ ጠንካራ አደረጃጀት ያለው በመሆኑና የአማራ ፋኖ በጎጃም ከእለት ወደ ዕለት እየዘመነ በመምጣቱ በእጅጉ ትኩረቱን እሱ ጋር እንዲያደርግም አገዛዙ ተገዷል። በዚህም በዛሬው ዕለት ማለዳ ብቻ በሶስት ቦታዎች ላይ ጥቃቶች ሲፈጸሙ፣ ትናንትና ደግሞ በአንድ ቦታ ላይ ጥቃቱ መፈጸሙ ታውቋል። በትናንትናው ዕለት በጎጃም አዲስ ቅዳም ድማማ ቀበሌ በድማማ አንደኛ ደረጃ ትምህርት ቤት ላይ የድሮን ጥቃት ተፈጽሞ በሰው ላይ ጉዳት እንዳልደረሰ መዘገብ ይታወቃል። አሁን ደግሞ ትናንትና ማምሻውን ዳንግላ ከተማ የፋኖ ኃይሎች መግባታቸውን ተከትሎ የድሮን ጥቃት በከተማ ውስጥ መፈጸሙን የተነገረው ትናንትና ከምሽት 2 ሰዓት አካባቢ ላይ ነው የድሮን ጥቃቱ በዳንግላና አካባቢው የተፈጸመው ተብሏል። በድሮን ጥቃቱ ስለደረሰው ጉዳት ግን እስካሁን የታወቀ ነገር የለም። ይህ በእንዲህ እንዳለ የአብይ አህመድ ጽንፈኛ ቡድን በተለያዩ ቦታዎች ላይ የድሮን ጥቃቶችን የፈጸመ ሲሆን ከዚህም መካከል በጎጃም ፋግታ ለኮማ ወረዳ እንደፈጸመ ነው ለማወቅ የተቻለው። ዛሬ ማለዳ የድሮን ጥቃት ከተፈጸመ በኋላ ወዲያውኑ የጦር ሄሊኮፕተር ወደ ስፍራው መጥቶ ቅኝት ሲያደርግ እንደነበር የመረጃ ምንጮቻችን ገልጸዋል። የፋኖ ኃይሎች ከመቼውም ጊዜ በበለጠ ጥንቃቄ ማድረግ እንዳለባቸው ነው የተነገረው። ሌላው አገዛዙ የድሮን ጥቃት የፈጸመው በጎንደር ቀጠና መሆኑን ለማረጋገጥ ተችሏል። በጎንደር ቀጠና በተለይም ሚካኤል ደብር በተባለው ስፍራ የድሮን ጥቃት ስለመፈጸሙ ታውቋል። ሚካኤል ደብር በተባለው አካባቢ ከዚህ በፊት በመጠነ ሰፊ ውጊያ ተደርጎ አገዛዙ በርካታ ወታደሩን ማጣቱ ይታወቃል። በተለይም የአካባቢው አርሶ አደር ከፋኖ ጎን መሰለፉ የሚታወቅ ጉዳይ ነው።
ታዲያ በዚህ አካባቢ በትምህርት ቤት ላይ ጥቃት በመፈጸም አርሶ አደሮችን መግደሉ ነው የተነገረው። ይህ በእንዲህ እንዳለ በደቡብ ጎንደር እብናትም የድሮን ጥቃት ስለመፈጸሙ ለማረጋገጥ ተችሏል። በተፈጸመው የድሮን ጥቃት በፋኖ ኃይሎች ላይም ሆነ በህዝቡ ላይ ስለደረሰው ጉዳት ግን እስካሁን የታወቀ ነገር የለም ተብሏል። ሌላው አገዛዙ በጎጃም ቋሪትን በሚግ እየደበደባት እንደሚገኝ ታውቋል። ሱ 27 የጦር ጀቶችንም በበርካታ የቋሪት አካባቢዎች ላይ በመጠቀም የፋኖ ቀጠና ናቸው ብሎ ያሰባቸውን ቦታዎችም በአየር እየደበደበ እንደሚገኝ ነው ለማረጋገጥ የተቻለው። አሁን በዚህ ሰዓትም ከዳጊ እስከ ገልጨጭም ከፋክታ ለኮማ እስከ መራዊ ድረስም የድሮን ቅኝት እየተደረገ እንደሚገኝ ነው የመረጃ ምንጮቻችን የገለጹትም። በእግረኛ ሰራዊት አላሸንፍ ያለው አብይ አህመድም በድሮን ጥቃት ለማሸነፍ እየሞከረ መሆኑ ታውቋል። ይህ በእንዲህ እንዳለ ጀነራል አበባው ታደሰም ወደ ደብረ ማርቆስ መሄዱ ታውቋል። ጀነራል አበባው ታደሰ ወደ ደብረ ማርቆስ ከተማ በማቅናት መስከረም በተባለው ሆቴል ላይ አርፎ እንደነበር የገለጹልን ምንጮቻችን፣ ይሁን እንጂ የፋኖ ኃይሎች በቅርብ ርቀት ከተማዋን በከበባ ውስጥ ማስገባታቸውን ተከትሎ ወዲያውኑ በሄሊኮፕተር ከአካባቢው እንዲወጣ መደረጉን ነው ለማረጋገጥ የተቻለው። በደብረ ማርቆስ ከተማ ለስምሪት አቅንቶ የነበረው ጀነራል አበባው ታደሰም እግሬ አውጪኝ በማለት ወደ ባህር ዳር ዳግም አንድ ቀን እንኳን ሳያድር የግማሽ ቀን ቆይታ ካሳለፈ በኋላ ፈርጥጦ ስለመውጣቱ ለማረጋገጥ ተችሏል። የነበረበት ሆቴልም በፋኖ ኃይሎች የዲሽቃ ቀለበት ውስጥ ገብቶ እንደነበር ነው የመረጃ ምንጮቻችን የገለጹት። ክቡራን አድማጭ ቤተሰቦቼ፣ ይህ በእንዲህ እንዳለ አገዛዙ በቡሬ ከተማ ላይ ከባድ ሽንፈትን እንዳስተናገደ ተነገረ። ቡሬ ትናንትና ምሽት 02 ቀበሌ የተጀመረው ውጊያ ዛሬም ቀጥሎ በተለይም አቦ ቤተክርስቲያን አካባቢ ከባድ ውጊያ እየተደረገ እንደሚገኝ ነው ለማወቅ የተቻለው። አገዛዙ በዚህ በመበሳጨት ከምዕራብ ጎጃም ዞን ዋና ከተማ ፍኖተ ሰላም ቀረር ተብሎ ከሚጠራው ወታደራዊ ካምፕ መነሻውን ያደረገ 3 ፓትሮል ላይ የተጠመደ ዲሽቃና በአንድ ዙ 23 የታጀበ ከ50 በላይ ተሽከርካሪ ሙሉ ወታደር ወደ ቡሬ ከተማ ጉዞ መጀመሩን ለማረጋገጥ ተችሏል። ማህበረሰቡም ሆነ የፋኖ አባላት ከመቼውም ጊዜ በላይ ጥንቃቄ እንዲያደርጉ ነው የመረጃ ምንጮቻችን የገለጹት። ይህ በእንዲህ እንዳለ ወደ ሰሜን ወሎ ዋግምራ ወረዳ ሰቆጣ ከተማ በርካታ መድፎች መግባታቸው ተነገረ። ወደ ሰቆጣ ከተማ አራት መድፎች የገቡ ሲሆን የድሮን ቅኝትም በተለያዩ የላስታ አካባቢዎች እየተካሄደ እንደሚገኝ ነው የተነገረው። አገዛዙ እነፋኖ ምሬ ወዳጆን ለማጥቃት ያግዘኛል ባለው ከባድ ውጊያ ላይ ነው አራት መድፎችን ሰቆጣ ላይ ሆኖ ለመጠቀም ያቀዱ ተብሏል። ተመልካቾች ለሰዓቱ የነበረ መረጃ ይህን ይመስላል። በሌላ መረጃ መለሳለሁ። በቸር ቆዩ።